ሀሳብ ስፖርት ሊሰራ የፈለገ ነው የሚመስለው። ጥንካሬውን እያሳየን ነው። ምናልባት እኔ ካየሁት ከሚመስለኝ በእውቀቱን በስራው የማውቀውን ያህል ወይ ያገኘሁትን ያህል በደንብ እንደማውቀው አድርጌ አላስብም። የነበረኝን አጋጣሚን ያህል ብዙ አጋጣሚዎችም ቢኖሩኝ ሹልክ ብለህ ወጥተህ ማስታወሻ የምትይዝ የሚመስለኝ ሰዓት አለ። አንድ ክንዋኔ ውስጥ ጨዋታ ለዛ ያለበት ቦታ ሊሆን ይችላል። ከልማዶች አንዱ ሊሆን ይችላል። የተለያዩ ሰዎች የተለያየ ነገር እንደሚያደርጉ የተለያዩ ደራሲያን የየራሳቸውን ነገር ይናገራሉ። የሚጠቀሱትን ስማቸውን ባናመጣ እንኳን push up እና sit up መስራት የሚፈልጉ ለደም ዝውውርም ለሀሳብ ዝውውርም ይረዳኛል የሚሉትን አይነት ድረስ ይሄዳል። አንዳንዶቹ የተመረጠ ሰዓትና ቦታ ያያሉ። እንደው ያንተን መንገድ ለማየት ያህል የተለየ ቦታ የተለየ ስሜት ይፈልጋል። የምትሰራውን ስራ በጥሞና ከመስራት ባሻገር ሀሳብ እንዲቀልህ እንዲፈስልህ ቅድም የምንለውን
ጠረጴዛ ያለበት ቦታ ቢሆን ይመረጣል። ብዙም የተለየ ነገር የለውም። የተለየ ቦታ እና የተለየ አጋጣሚ ሳይሆን ለምሳሌ አሁን deadline ያለበት ጽሁፍ የምጽፍ ከሆነ በገባሁበት ገብቼ ጽሁፉን ማዘጋጀት አለብኝ ማለት ነው። እና ያን ያህል አዎ ብዙ የሚካበድለት ነገር አይደለም።
በቀደም መድረኩ ላይ ተጠይቆ ነበረ። ምንድነው ስጋ የማይበላ ስጋ በላ አይደለም ባጭሩ ከብዙ ነገር ተቆጥበህ ነው። አንዳንዶች ለመነቃቃትም ይጠቅመናል የሚሉት ነገር አለ። ያንተም መነቃቃት ለማሰብ ሞክሬ አላገኘሁኝም። እኔ አሁንም የምትነግረኝ ጠረጴዛ መኖሩ ብቻ በቂ መሆኑን ነው። ወሬ ያነቃቃሃል፣ ወጎች ያነቃቁሃል፣ ሙዚቃ ያነቃቃሃል። ምንድነው በተሻለ ስሜት ውስጥ የሚከተው?
አንዳንዴ አሪፍ ግጥም አንብቤ እኔ አሪፍ ግጥም ለመጻፍ የተነሳሁበት ነገር አለ። ሙዚቃ ሊሆን ይችላል፣ ወይም ደግሞ አንድ ሰው ጥሩ ቃለ መጠይቅ ጥሩ አንደበት ያላቸው እንደው ከጽሁፍ ከቆንጆ ጽሁፍ የሚመዛዘን ንግግር ማድረግ የሚችሉ ሰዎች አሉ። ለዛ ስብከትም ሊሆን ይችላል እና ከዛ ውስጥ አንድ ሀረግ አንድ የሚነካ ሀረግ ምናልባት ከገጠመኝ በዛ ጉዳይ ላይ አስቤ አንድ ነገር ለመስራት ሞክር ይሆናል። እና ብቻ ከሙዚቃም ሊሆን ይችላል፣ ከንባብም ሊሆን ይችላል፣ ከማየትም ሊሆን ይችላል። የሚነሽጥ ነገር ካገኘሁ መጻፍ ሞክራለሁ።
ምናልባት ወደ ቅድሙ ወደ ጀመርነው የሚመልሰን የደራሲ ወይም የአንድ የጥበብ ዘርፍ ባለቤት መሆን ኃላፊነትን ግድ የሚል የሚመስልበት ነገር ነው አሁን ያየነው። ከዚህ ቀደም በሌላ አጋጣሚ ሳናግርህ ሌላ ሸክም አለማስፈለጉን የምትመርጥ አድርጌ ነበር የተረዳሁት። ያገባኛል ስሜትን ከመጻፍ ከማዝናናት ጥሩ ስሜት ከመፍጠርም ባሻገር የጥበብ ሰው ለሚኖርበት ማህበረሰብ ግድ ይለዋል የሚለውን አይነት ስሜት ያመጣ ስራ ነው። በዚህም በእንቅልፍና እድሜም በሌሎች ስራዎችህም ጠንከር አድርገህ ይሁነኝ ብለህ እንደ ዓላማ ባታረገውም የሚታየው ያ ስሜት ነው። አንዳንዴ ደግሞ አንተ የዛሬን ኑሮ የሚያሳድዱትን ሰዎች ከጥቅም ጋራ ከፍላጎት ጋራ መገዛትን ለዚህ አይነት ጠንከር ያለ ነገር አለመሰለፍን የምትጠይቅበት የሚመስል ነገር ተመልክቻለሁ። ኃላፊነት አለበት የጥበብ ሰው ግድ ሌላ ለማህበረሰብ የሚሆን ነገር ማድረግ ግዴታው ነው?
ግዴታው አይደለም። እያንዳንዱ የኪነ ጥበብ ሰው ወይም ደራሲ ብዙ ጊዜ የሚመርጠው በተቻለ መጠን ጣጣ ውስጥ ላለመግባት ይፈልጋል፣ ለማዝናናት ይፈልጋል፣ ራሱንም ማዝናናት ይፈልጋል። ትልቅ ሸክም ውስጥ መግባት አይፈልግም። ግን ሁሌ የሁላችንም የመጀመሪያው ዝንባሌ ይሄ ነው። ኧረ እኔ ምን አገባኝ እዛው ይቋሰል ምናምን ማለት እንፈልጋለን። ግጥሜን ጽፌ እኖራለሁ፣ ልቦለዴን ጽፌ እኖራለሁ ብለን እናስባለን። መጥፎ ሀሳብ አይደለም። በመሃል ደግሞ አንድ ሳናውቀው አንድ ሌላ ግፊት አለ። ለምኖርበት ማህበረሰብ የተወሰነ ነገር በጎ ሀሳብ ብዬ የማስበውን ነገር ላካፍል፣ ተጽዕኖ ልፍጠር፣ ወይም ደግሞ የሚነሽጥ አንድ ሀሳብ ላበርክት ብለህ ታስባለህ እና እሱን በሱ እንደሱ ለማድረግ በሁለቱ መካከል ምንድነው ግጭት አለ እና ደራሲዎች በሙሉ ማለት ነው እንደዛ ይሞክራሉ፣ ግን ይገቡበታል። አሁን በኢትዮጵያ የድርሰት ትውፊት ውስጥ እነ አቶ ሐዲስ ዓለማየሁ፣ እነ በዓሉ ግርማ፣ አቤ ጉበኛ እንዲሁ በሁለቱ የፈጠራ ስራም ለማቅረብ ሞክረዋል። የፈጠራ ስራ ደግሞ በቂ አይደለም ብለው ባሰቡበት ሰዓት ላይ ለማህበረሰብ ለውጥ የሚሆን ሀሳብ ለማበርከት ሞክረዋል። ተሳክቶላቸዋል፣ አልተሳካላቸውም፣ እሱ በጥናት የሚወሰን ነው።
ከእንቅልፍና እድሜ ወጎችህ ወደ ኋላ ሊሄድ ነው። ከአሜን ባሻገርን እንግዲህ ማንበብ ሊኖርባችሁ ነው። እዚህ አናነብም። ያነበበልንን ገጽ ከማስታወሻው ጋር ማያያዝ እንችላለን። ይሄ መጽሐፍህ በአንድ ታላቅ ታሪካዊ ወቅት ነው የተጻፈው። የ1997ቱ ምርጫ ማግስት ነው የተሰራው። ታሪኮቹ የራሳቸው ቀለም አላቸው፣ የራሳቸው ይዘት አላቸው። አጻጻፍህም የራስህን መንገድ የምትሞክርበትንም ዘዴ እናያለን። ሶስት ታሪኮች በአንድ ወጥ ሆነው ሲሄዱ እናነባለን እዚህ ስራ ውስጥ። ልክ እንዳሁኑ ሁሉ ግን ትልቅ የጊዜ ሁኔታን በአንድ ገጸ ባህሪ ውስጥ ትመለከታለህ። ያን የምርጫ ሰሞን በተለይ በመገናኛ ብዙኃን አካባቢ ይታዩ የነበሩ ሁኔታዎችን እንደ ታዛቢ፣ እንደ ደራሲ የምትመለከትበትን ነገር አያለሁ እዚህ ላይ። በጊዜው ያነሳሁልህ ጥያቄ ነው። ለዚህ ሰዓት ታዳሚዎች ምናልባት አግባብ ከሆነ የምጠይቅህ፣ የፖለቲካ አጀንዳ ሳይኖር፣ የፖለቲካ ዓላማ ሳይኖር አንድ ደራሲ ስለ ፖለቲካ ጉዳይ በነጻነት መጻፍ ይችላል ወይ? አሻሚ የሆነውንም አወዛጋቢ የሆነውንም ነገር ገፍቶ መሄድ ይችላል ወይ ለሚለው ማሳያ ይመስለኛል ይሄ ጥያቄ። ይሄ ጽሁፍ በእውቀቱ የፖለቲካ ፍላጎት ሳይኖረው መጻፍ ችሏል ወይ እዚህ ላይ?
አዎ፣ በልብ ወለድ እንቅልፍና እድሜ የተጻፈበትን ዘመን ጠቅሰዋል እና ትዝ የሚለኝ በ97 አንድ የህዝብ ሱናሚ የተባለ ሰልፍ የተደረገበት አብዮት አደባባይ የተደረገበት ነበረ እና እኔ በጊዜው የነበረኝ ዝንባሌ በምንም ነገር ውስጥ አለመግባት ነው። ካርድ አልወሰድኩም፣ ማንም አልመረጥኩም እና ራሴን እንደ አንድ ገለልተኛ አድርጌ የማስብበት ነበረ እና ገለልተኝነቴን ለማረጋገጥ፣ ለጓደኞቼ ለማረጋገጥ ኃይለኛ ሰልፍ በተደረገበት ቀን እቤት እኔ ተኝቼ ዋልኩ። አድርጌው የማላውቀውን ነገር ማለት ነው። እና እንቅልፍና እድሜ የሚለው ሀሳብ መነሻው እሱ ነው። እና በተቻለ መጠን በእንቅልፍና እድሜ ውስጥ አንድ የፖለቲካ በልብ ወለድ ውስጥ በነገራችን ላይ የፖለቲካ አቋም መውሰድ አይመከርም። በተቻለ መጠን ልብ ወለድ ጨዋታ ነው መሆን ያለበት፣ ማዝናናት ነው መሆን ነው፣ የተለያዩ የህይወትን ገጾች መፈተሽ ነው አላማው መሆን ያለበት እንጂ እንደ ፕሮፓጋንዳ text ወደ አንድ ነገር ወደ አንድ አቅጣጫ መሆን የለበትም ብዬ አስባለሁ። ግን ዞሮ ዞሮ በየትኛውም ዘመን በየትኛውም ስርዓት ውስጥ የምንካፈላቸው ዋጋ የምንሰጣቸው value ዎች አሉ። ለምሳሌ ስለ ግለሰብ ነጻነት፣ ስለ ፍቅር፣ ወይም በአምባገነኖች ላይ ስለማሽሟጠጥ እነሱ ነገሮች የግድ እንደ አቋም መታየት የለባቸውም። በቃ ማንም ጤነኛ የሆነ ግለሰብ የሚመርጣቸው ምርጫዎች ናቸው። ስለዚህ በእነሱ ጉዳዮች ላይ ለማሳለቅ ለማላገጥ ምናምን ሞክሬያለሁ። ስላዳመጥከኝ አመሰግናለሁ።
ተስፋ አደርጋለሁ መጽሐፉን አንብባችሁት ይሆናል። አሁን ያልተናገረውን የምታገኙ ይመስለኛል እዛ ድርሰት ውስጥ። እኔ ስለመለስክልኝ አመሰግናለሁ። ቅድም ስለ ጥናትህ ስናወራ በጣም የኮረኮረኝ ብዙዎቹ በቀላሉ መረጃ የማይገኝባቸው የሚመስሉ ምናልባትም ብዙ የምንሰማቸው ከምናነብባቸው ብዙ የምንሰማባቸውን ጉዳዮች ነው በማስረጃ እየደገፍክ ያቀረብከው። እነኛም መረጃዎች ከማግኘት ሌሎችም ከዛም ውጪ ፈተናዎች ከነበሩ በጥናት ወቅት ብዙ የጣርክ ይመስለኛል እነኚህን ነገሮች ለማግኘት። ቅድም እንደገለጽክልን የተለያዩ ቋንቋዎች የተጻፉ በሀገር ውስጥ በውጭ ሀገር ከጊዜው ርዝመት አኳያም ደግሞ መረጃዎችን ማግኘት ቀላል እንደማይሆን ገምታለሁ። ምንድን ነበር ፈተና?
መረጃ በማሰባሰብ ቤተ መጻሕፍት መሄድ ነበረብኝ። ከጓደኞቼ መረጃዎችን መሰብሰብ ነበረብኝ። እነሱን ለማድረግ ነገር ሞክሬያለሁ። እና እያየሁ በሄድኩ ቁጥር የተረዳሁት ነገር ምንድነው? የኢትዮጵያ ታሪክ ከምናስበው በላይ አንድ በኩል የተወሳሰበ ነው። ሁለተኛ ግን ከምናስበው በላይ ደግሞ የምንቀራረብነን በሌላም መንገድ ቢሆን ማለት የምናስበውን ያክል የተራራቅን ህዝቦች አይደለንም። ለምሳሌ ስለ ሰለባ አንድ ቦታ ጽፌ ነበረ፣ ሰውን ስለ መስለብ ማለት ነው። እና በአንድ ወቅት አባቶቻችን በጦር ሜዳ ላይ የወደቀውን ሰው ይሰልባሉ። አባቶቻችን ያልኩት በተወሰነ መንገድ የሁላችንም አባቶች ከየትኛውም ብሔረሰብ ብትመጡ የሁላችንም ብሔረሰብ የሁላችንም አባቶች የመስለብ ባህል ነበር። ያ ይሰልቡ ነበር። ያ የመስለብ ባህል ከዘመኑ መንፈስ ነው የመጣ ብዬ ነው የማስበው። እንዴት ብትሉኝ በጦር ሜዳ ላይ አንድ ወንድ ሌላውን ባላጋራውን ከገደለ በኋላ ማስረጃ ሰርተፊኬት ይዞ መሄድ አለበት ወደ አለቃው። በጊዜው የነበረው ሰርተፊኬት ምንድነው? አንገቱን ቆርጦ የጠላቱን አንገት ቆርጦ አለቃው ጋር መሄድ፣ ከዛ በኋላ ያንን አሳይቶ ወንድ ገድሏል ተብሎ መሾም አለበት ወይም መሸለም አለበት። አንድ ሰው አስቡት 10 ጠላት ከገደለ የ10 ሰው ጭንቅላት ተሸክሞ አንድ ምዕራፍ ሁለት ምዕራፍ መጓዝ ይከብደዋል። ስለዚህ በጊዜው ከጊዜ በኋላ ምንድነው የሆነው? ማስረጃ ወንድ መግደሉን የሚያረጋግጥበት ማስረጃ መውሰድ ነው። ያ ደግሞ የወንዱ ብልት ነው። ስለዚህ ወንድ ነው የገደልሁት፣ የደረሰ ወንድ ነው የገደልሁት የሚለውን ማስረጃ የሚገኘው በጠላትየው ጭን ውስጥ ነው። ያንን ይዞ ይሄዳል፣ ይሾማል፣ ይሸለማል ማለት ነው። ለምሳሌ 40 ብልት ይዞ መሄድ ቀላል ቀላል ነው፣ በከረጢት ይዞ ወይም ደግሞ በፈረስ አንገት አንጠልጥሎ መሄድ ማለት ነው። እና እንደሚባለው አንድ ብሔረሰብ ብቻ አልነበረም የሚሰልበው። አማራው ይሰልባል፣ ኦሮሞው ይሰልባል፣ የትግራዩ ሰው ይሰልባል፣ አፋሩ ይሰልባል፣ ሀዲያው ይሰልባል። ለእነዚህ ነገሮች በጣም ታሪካዊ ማረጋገጫዎች አሉ። እኔ ግን የጠቀስኩት አማራ ይሰልባል፣ ኦሮሞ ይሰልባል ምናምን ማለት አይደለም የፈለኩት። የ moral progress ን ማሳየት ነው የፈለኩት። በአንድ ወቅት ሁሉንም እንደዚህ ይደረግ ነበረ። ግን አጼ ምኒልክ ዘመን ላይ ሲደረስ አጼ ምኒልክ ይህን ስርዓት ማስቀረት ፈለጉ። ማስቀረት የፈለጉት ከእምባቦ ጦርነት በኋላ እንደሆነ ነው የማውቀው። በእምባቦ ጦርነት ላይ የሸዋ ጦር ከጎጃም ጦር ጋር ከተዋጋ በኋላ በጊዜው ብዙ የጎጃም ወታደሮች ተሸንፈው ተሰለቡ። አጼ ምኒልክ ስለተረበሹ አዋጅ አወጡና ከዚህ በኋላ መስለብ ይቅር ብለው አወጁ። ያ አዋጅ እስካሁን ድረስ አለ እና አዋጃቸውን አንድ ፈረንሳዊ ጸሐፊ ሁሉ መጥቶ ምስክርነቱን ይሰጣል። እኔ በጣም የሳበኝ ከታሪክ ውስጥ በአንድ ወቅት እኮ እንሰልብ ነበር፣ እንዴት አባቶቻችን እንዴት ጨካኞች ናቸው ማለት አይደለም የፈለጉት። ለምን ይሰልባሉ? አግባቡን መረዳት ነው። ከዛ በኋላ ደግሞ ሰለባ እንዴት ቀረ? እኛ የ moral progress የሞራል መሻሻል የማስመዝገብ አቅም ያለን ህዝቦች ነን። እሱን ለማሳየት ነው የፈለኩት። ከአጼ ምኒልክ ዘመነ መንግስት ጀምሮ እስከ ኃይለ ሥላሴ ድረስ የጭካኔ ቅጣቶች እየቀነሱ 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 መጥተዋል የሚለውን ማሳየት ነው የፈለኩት። እሱን ነው ለማሳየት የሞከርኩት ማለት ነው።
ስልጣኔን ገፍተህ የምትመለከትባቸው ብዙ ገጾች አሉ። ላሊበላን ማባከን አልፈልግም፣ ማንበብ ስላለብን ሁላችንም ብታነቡት ጥሩ ይመስለኛል። ካነበቡ በኋላ ካንተ እጅ ወጥቷል። አሁን የበእውቀቱ ስራ አልቋል። የእኛ ስራ ነው የሚቀጥለው። አንባቢያን አንብበው በራሳቸው መንገድ መውሰዳቸው አይቀርም። ይሄን አይነቱ እድል አንተ የጻፍክበትን መሰረት ጥናትህን መንገዱንም ለማሳየት እድል ይሰጥ ይመስለኛል፣ ሰዎች ይሄን የማየት እድል እስከኖራቸው ድረስ። ነገር ግን ሁሌ እንደሚጠየቀው የደራሲው ሀሳብ፣ የደራሲው መንገድ፣ የደራሲው እምነት ምኑን ያህል የቱን ያህል ሾልኮ ገብቷል የሚለውን ነገር መጠየቅ አይቀርምና በዚህ አጋጣሚ ብጠይቅ ከአሜን ባሻገር ውስጥ በእውቀቱን በግሉ በእምነቱ በአስተሳሰቡ ምናልባትም የእሱንም ፍላጎት ለመግፋት የቱን ያህል እናገኘዋለን? ያንተ የሆነ ፍላጎት እንግዲህ የተለያዩ ፍላጎቶች ናቸው እዚህ ውስጥ የተነሱት፣ የሚፈተኑት የተለያዩ ፍላጎቶች ናቸው፣ የሚጠየቁት የተለያዩ ፍላጎቶች ናቸው። እንዲያውም በመንደርደሪያ ላይ ለውይይቱ ገፋ ለማድረግ ያህል አንባቢ እንዲጠይቅ ታደርገዋለህ። የፖለቲካ መሪዎች፣ የተለያየ ሀሳብ ይዘው የተነሱ ሰዎች መሰረት የሌለውን ሀሳብ ይዘው ሲነሱ የንግድ የጥቅም ፍላጎት የራሳቸውን ፍላጎት ማቀላጠፊያ አድርገው ሊጠቀሙ እንደሚችሉ እስኪጠይቁ ድረስ ትነግራለህ። በአንድ ጽሁፍ ውስጥ አንድ ደራሲ በሚዛኑ የራሱን ሀሳብ ማውጣት የሚችለውን ያህል የግል ፍላጎቱን የግል ሀሳቡን ለመግፋት እንዳይጠቀምበት የሚጠነቀቀውን ያህል ራሱንም መጠየቁ አይቀርምና የኔ ሀሳብ የቱን ያህል ሾልኮ ገባ፣ የኔ ፍላጎት የቱን ያህል ተገፋ፣ ጥናቶች አድርገህ ያቀረብካቸው ስለሆነ እነሱ ነጥረው እንዲወጡ እንደምትሞክር ነው የምረዳው። ግን አንድ ሰው ያን ቢጠይቅ የበእውቀቱ እምነት እዚህ ውስጥ ምን ያህል አለ ብሎ ቢል ማየት የሚቻል ነገር ካለ።
ያው አብዛኛው የጻፏቸው ነገሮች የማምንባቸውን ነገሮች ናቸው። ሌላው ቢቀር አሁን ባለሁበት ሁኔታ ውስጥ የማምንባቸው ነገሮች ናቸው። ምናልባት የዛሬ 5 ዓመት እንደማምን አላውቅም። ግን አሁን ያለው ነገር እያንዳንዱ የጻፉት ነገር የደረስኩበትን ያውጠንጥኜ የደረስኩበትን ነገር ነው የጻፉት። ስለዚህ እምነቴ ነው ማለት ይቻላል። ስለ ፖለቲከኞች፣ ስለ ጌቶች ወይም ስለ ሽፍቶች እላቸዋለሁ። ጌቶች የሚባሉ ኢትዮጵያ ላይ የተቀመጡ ሰዎች ናቸው። ሽፍቶች ደግሞ ተቃዋሚዎች ናቸው። እና ከነሱ መካከል ለእውነት ለፍትህ አስቦ የሚታገል የለም ማለት አይደለም። ግን እንዲሁ ደግሞ በሌላ ሰው ምናልባት ከኔ ያን ህይወት ላይ ሊወስን ይችላል። በኔ ስም መግለጫ ያወጣል፣ በኔ ስም ድንጋጌ ያወጣል፣ በኔ ስም ህግ ይፈራረማል። እኔ ደግሞ አይ የራሴ ሀሳብ አለኝ፣ የራሴ ውሳኔ አለኝ ብዬ መናገር መቻል አለብኝ ብዬ አስባለሁ። እሱን ነው ለማድረግ የሞከርኩት። አሜን ባሻገር ላይ ተመስርቼ አዋጅ አላወጣም፣ መግለጫ አላወጣም፣ በዚህ በኩል ተሰለፉ አልልም፣ ይሄን ካልተቀበላችሁ ትገቧታላችሁ አልልም። እንደዛ ማለት አልችልም። አማራጭ ሀሳብ አቀርብና ያንን ሀሳቤን ልትወቅጠው ትችላለህ፣ ልትቀጠቅጠው ትችላለህ፣ ልታቃጥለው ትችላለህ። ደግሞ 70 60 መጽሐፍ ገዝተህ ደግሞ ለጓደኛህ በጣም የሚመከር ነው ብትሰጥ ትችላለህ ብዬ አስባለሁ። እና
ሀሳብህን ያገኙት ይመስለኛል። የኔን ጥያቄ አንዴ መግፋት ሊኖርብኝ ነው። የሰማነውን እንድንሰማ እድል ሰጥቶኛል። እምነትህን ከድምዳሜ አውጥቼ ነው እየጠየቅኩ ያለሁት። በጥናት ተመርኩዘህ በደረስክበት አሁን ያቀረብከውን በእርግጥም ማመን አለብህ። እዚህ ጋር ደረስኩ እያልከን ነው፣ ይሄን አገኘሁ ይሄን አየሁ እያልከን ነው። ከዚያ በፊት የራስህ የሆነ ሀሳቦች፣ እምነቶች ቢኖሩ ጥናቱ አይደለም አንተ ገፍተህ የቱን ያህል ወሰድካቸው፣ ያን ጥያቄ እንድንጠይቅ ነው። ምናልባት በምን እንደሚፈረጅ እርግጠኛ አይደለሁም። የቀደመ ሀሳብና ፍላጎት ይኖረኝና መረጃዎችን ያን ለማቀላጠፊያ ያን ለመግፊያ ማዋል አንድ ነገር ነው። ግን መረጃዎቹ ቀጥታ እዛ ቦታ በእነሱ ተመርቼ መድረስ ሌላ ነገር ነው። በሱ መሀል የሚደረገውን ትግል ነው ለማለት የፈለግኩት።
ተረድቼ ከሆነ ምናልባት
የነበረ ሀሳብ ቀድመህ የነበረ ዝንባሌህን ለመግፋት የተጠቀምክበት ሾልኮ የመጣ ነገር አለ ወይ?
ዝንባሌ ልክ ነው። አዎ፣ እያንዳንዱ ጸሐፊ የራሱን አድልኦ ይኖረዋል። አያሻማም። የራሱ የሆነ አድልኦ ማለት እኔ አሁን ምናልባት አድሎዬ አስተዳደጌ ሊሆን ይችላል፣ የምከተለው አስተሳሰብ ርዕዮተ ዓለም ሊሆን ይችላል። ብቻ አድልኦ አለን። ከዛ አድልኦ ጋር የሚጣጣም ነገር ለማምጣት እንሞክር ይሆናል። አሁን እኔ ለምሳሌ በትውልድ ከሁለት ብሔረሰቦች የተገኘው ሰው ነኝ። የ boundary ወይም ደግሞ የድንበር ጉዳይ አይመጣልኝም። የድንበር አምልኮ አይመጣልኝም። ምክንያቱም አባቴ ድንበር ተሻግሮ መጥቶ እናቴን ስላገኛት ማለት ነው። ይህን ዝንባሌ ይዤ ከዚህ ጋር የሚጣጣም ነገር ከዚህ ጋር የሚጣጣም world view ለመፍጠር ሞክር ይሆናል ሳላውቀው ውስጥ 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 ውስጥ። ዞሮ ዞሮ ግን እርግጠኛ የምሆነው የኔ ሀሳብ ያንተን ነጻነት አይጋፋም፣ ያንተን አኗኗር አይጋፋም፣ በሰዎችና በሰዎች መካከል ገደል አያበጅም እና በጎ ሀሳብ ነው ብዬ አስባለሁ። እሱን ለማጋራት እፈልጋለሁ። በተቻለም ደግሞ ወደ እውነት የቀረበ ነው ብዬ አስባለሁ። እሱን ለማድረግ አስባለሁ እንጂ ሙሉ በሙሉ ካድሎ የጸዳ ነው ማለት አልችልም። ያድሎ እንዳልኩ ከራሴ ዝንባሌ የሚቀዳ።
ያግባባል። ይሄን ነው ለማወቅ የፈለግኩት ነበር። መጠየቅን በተመለከተ ምን ሀሳብ አለ? ብዙ ጊዜ የመጽሐፍህ ሀሳቦች ውስጥ የምናየው ነገር አለ። ይሄ ሆን ተብሎ ለማራመድ የሚፈለገው ሀሳብና ሳይመረመር የምንቀበለው የሚያመጣውን ጣጣ በአንድ ወይ በሌላ መንገድ የመጠየቅ ነገር አያለሁ እዚህ ውስጥና መጠየቅ ከመረዳት፣ መጠየቅ አዎንታዊ የሆነ ውጤት እንዲያመጣ ወይም እንዲኖረው በተነገሩ ነገሮች አለመመራትን፣ ዛሬ የሚያወዛግቡ ብዙዎቹ የሚያጨቃጭቁ ነገሮች መሰረት እንደሌላቸው በመጽሐፍ ትፈትናቸዋለህና ምን ትላለህ ስለመጠየቅ? ሰዎች በሰሚ ሰሚ ከሚደርሱበት ድምዳሜ ይልቅ ጠይቀው እንዲያምኑ ትፈልጋለህ። ማንም ሰው የሚቀበለው ሀሳብ ይመስለኛል። ግን ልማዱ ያ አይደለም በብዛት የምናየው። የዛሬውንም የፖለቲካና ማህበራዊ ህይወት ጉዳዮች ብንመለከት በአብዛኛው በስሜት የመመራት ነገር አለ። ሚዛንን ለመሳት ክፍተት የሚፈጥር ይመስለኛልና ምን ትላለህ ስለሱ?
ኢትዮጵያ ውስጥ በጣም ዋና ገዢ ሀሳብ የነበረው ሃይማኖት ነው እና በሃይማኖት ትውፊት ተኮትኩተን ያደግነው እና በተቻለ መጠን በሃይማኖት ውስጥ አሜን አሜን ማለት የተለመደ ነው። አንዱ የሚልህን ነገር መቀበል አለብህ፣ ከዛ በኋላ በዛ መንገድ ነው መኖር ያለብህ የሚል እንትን አለ። ኑፋቄ ብዙ ኑፋቄን የመታገስ ባህል የለም። ኑፋቄ ማለት አንድ ሰው የተለየ doctrine የተለየ አስተምሮ ካመጣ ወይ ታገለዋለህ፣ ከባሰ ደግሞ ትገለዋለህ። ይሄ አመለካከት በተወሰነ መንገድ ከእምነቱ አልፎ ወደ ፖለቲካው የተጋባ ይመስለኛል። ለምሳሌ ስለ ፓርቲያችን ያለን ከፓርቲያችን ጋር ያለን ቁርኝት አሁን ድሮ እንግዲህ ከድሮ የፓርቲዎች ታሪክ እንኳን ሳነብ ያለን ቁርኝት የፖለቲካ ፓርቲ ጋር ያለ ቁርኝት አይመስልም። የበለጠ የሃይማኖት ከሃይማኖት ቡድን ጋር ካለን ቁርኝት ጋር በጣም ይቀራረባል እና ልዩነትን ለማዳመጥ ብዙ ዝግጁ አይደለንም ብዬ አስባለሁ። እና ይሄን በግድ ማምጣት አለብን ብዬ አስባለሁ። በግድ ማምጣት ማለት የመጣው ይምጣ ትንሽ ለማለት መሞከር አለብን ማለት ነው። የማስበውን ነገር ስለተናገርሁ ሊመጣ የሚችለውን ዋጋ ለመቀበል ዝግጁ ካልሆንኩ የምኖረው የሆነ በመንፈስ ባርነት ውስጥ ነው ብዬ አስባለሁ። እሱን ለማድረግ ዝግጁ አይደለሁም።
ግሩም መጽሐፍህ ካሜን ባሻገር የሚነግረን የሚበልጠውን የሚመስለኝ እሱን ነው። በእውቀቱም ካገኛችሁ ማቆም አትፈልጉም። ብዙ ጥያቄዎች መጠየቅ ትፈልጋላችሁ። የኔ አጋጣሚዎች እንደሱ ናቸው። ሌሎች መጽሐፎችም ላይ የሚያነሳቸውን ሀሳቦች ደጋግሜ የመጠየቅ እድልም ቢኖረኝ ብዙ ለመጠየቅ የሚፈቅድ አይነት ስራዎች ናቸው። ጥያቄዎችን አንዳንዴ ባይቀበልም ካሜን ባሻገርን ግን ከዚህ በላይ ላባክንባችሁ አልፈልግም። እንድታነቡትና እንድትነጋገሩበት ሀሳብ ለመጫር ያህል ያነሳቸውን ነገሮች እንድትጠይቁ የእሱንም መንገድ አመጣጥ ለማየት የሚፈቅዱ የመሰሉኝን ጥያቄዎች ነው ያየሁት። ከአነጋጋሪነቱ ባሻገር የሚመስለንን የምናምንበትን ነገር ፊት ለፊት በቀጥታ አውጥቶ ማሳየትን ምሳሌ ያደረገ ይመስለኛል። የበእውቀቱ ካሜን ባሻገር ለኔ ትልቁ የተወው ነገር እሱ ነው። ከዛ ባለፈ ግድ የሚለው የሚቀጥለው ነገር የሚያሳስበው አሁን ያሉት ነገሮች ከዚህ የተሻለ እንዲሆኑ የሚፈልግ ሰው አይበታለሁ። ሌሎች ወደ የትኛው የሚወስዱ ስራዎች እንደሚመጡ እርግጠኛ አይደለሁኝም። ምናልባት ስለሚቀጥለው ስራ ማውራት የምንችል ከሆነ አንድ ሁለት ስላላሰብከው ማለት ነው።
ስላላሰብከው ባናወራ ነው የሚሻለው ስለሚቀጥለው ስራ።
እሺ፣ በተረፈ በጣም አድርጌ አመሰግናለሁ በእውቀቱን። እሺ፣ ሰዓት አለን። ከዳኝነት ባሻገር የተወሰኑ ጥያቄዎች መቀበል እችላለሁ? Okay፣ በእውቀቱ ትችላለህ።
በውቄ ሳውቅህ 20 ዘመን መሆኑን ሲሆን የነገረችኝ እና ካርቱን ስትሰራም ጭምር አውቃለሁ። ሳውቅህ 20 ዓመት እንደሞላው ጽዮን ነገረችኝ ብዬ ነው የጀመርኩት እና ሳውቅህ ጀምሮ ትጫጭር ነበር እና ፊት ለፊታችን ከአሜን ባሻገርን ባየኸው ጊዜ ለመጀመሪያ ጊዜ ከሰው በፊት ለማየት ታድያለሁ cover design ኑን እና የጠየቅኩህ ጥያቄዎች ነበሩ እና ብዙ ሰው ልብም ላይለው ይችላል፣ ልብም ሊለው ይችላል። እንዴት ብስክሌታውን አሰብከው? እንዴት ብስክሌታው ላይ ልታሸክመው የፈለግከውን ነገር ደረደርክ ማለት ፈለግኩና ለብዙ ሰውም ምክንያትህን እንዴት inspire ምን በልበል እንዳለህ ምን እንደነሸጠህ ንገረን።
አዎ፣ የብስክሌቱ ሀሳብ የመጣው ምንድነው? ታሪክን እንደ ሂደት ማሰብ፣ ታሪክ ሂደት ነው የሚለውን ሀሳብ ያዝኩና ሂደትን የሚገልጽ ነገር ምንድነው? ለጊዜው ሳይክል ነው። ሳይክል መረጥኩ ማለት ነው። እና የመጀመሪያው ከፊት ያለው ጎማ ዘመኑን የሚገልጽ የኢትዮጵያ 1 ብር፣ ቀጥሎ ደግሞ past ኡን ያለፈውን ዘመን የሚገልጽ ሳንቲም ስፈልግ የምኒልክን ሳንቲም አደረኩና ከኋላ አስቀመጥኩት። በኋላ ትንሽ ቆይቼ ግን መገልበጥ ነበረብኝ። የገለበጥኩት ለምንድን ነው? ለካስ ያለፈው ዘመን ከኋላ አይደለም ያለው። ያለፈው ዘመን በደንብ ካሰብነው ከፊት ነው ያለው። ያለፈው ዘመን ነው እየመራን ያለ ነው ማለት ነው ብዬ ነው ያሰብኩት። ምሳሌ ልንገራችሁ። አሁን ባለፈው ዘመን ላይ ተመስርተን ሐውልት እንሰራለን። ያ ሐውልት ደግሞ የዕለት ተዕለት ማለት በሰውና በሰው መካከል ያለውን ግንኙነት ላይ ተጽዕኖ ያሳድራል ብዬ አሰብኩ። ስለዚህ የዛሬ 100 ዓመት 200 ዓመት በተከሰቱ ጉዳዮች ላይ ሐውልት የምንሰራ ከሆነና ያ ሐውልት ደግሞ ዛሬ የሚናገረው ነገር ካለ ያለፈው ዘመን አልቀረም፣ ያለፈው ዘመን ከፊት ለፊታችን ነው፣ ይመራናል ብዬ ነው ያሰብኩት። ያንን የሚገልጽ ምስል ስፈልግ ይሄን ያደረኩት የሚኒልክን ሳንቲም ከፊት አደረኩትና ያ እየመራን ነው የሚለውን ለመግለጽ ያደረኩት ማለት ነው። በጣም ግልጽ አድርጌያለሁ ብዬ አወሳሰብኩት መሰለኝ።
ግልጽ የሆነ ይመስለኛል። መጽሐፉን ያላነበባችሁም ቢሆን በጠቅላላ ደረጃ ሊነሳ የሚችል አግባብ ያለው ጥያቄ ማንሳት ከቻላችሁ ይቻላል ተብያለሁ። የተወሰኑ ጥያቄዎች ልቀበል።
መጽሐፉን አንብቤ የተወሰኑ ገጾችን ሄጃለሁ፣ ግን ከአንድ አራተኛው በስተቀር ወደ መሀልም አልገባሁም። ሁለት አጠቃላይ ጥያቄዎች አሉኝ። አንደኛው ከፈረንሳይኛ ወደ አማርኛ የተረጎምኳቸው አሉ ብለሃል። ዛሬ አንዳንድ የማህበራዊ ሚዲያዎችን ስመለከት የተነሳ አንድ ጫጫታ አለ። በተዛባ መንገድ የተተረጎመ አለ የሚል ነገር አለ የአተረጓጎሙ ላይ። ያንን ለማወቅ ለማንበብ የሚያስችለኝን ያህል ሞክሬያለሁ ብለሃል። Precision ኑ ላይ አተረጓጎሙን double check አስደርገኸዋል ወይ? ቋንቋውን በሚያውቁ ሰዎች እነዛን የፈረንሳይኛና የጣሊያንኛ literature ኦች፣ የታሪክ literature ኦችን ስትረዳው ስትተረጉመው አሳይተዋል ወይ? ዛሬ ብዙዎቹ የሚነሱ የነበረው ያንን መሰረት ያደረጉ ናቸው። ሁለተኛው ከበፊት ጀምሮ መጽሐፎችህን በተከታታይ ሳነብ አንቶን ቼኮቭን ትከተለዋለህ ወይ? በብዛት የአንቶን ቼኮቭ አይነት ይዘት፣ ድርሰት ይዘት አይነት ነገር ነው ያለው። ትልልቅ ነገሮችን በምጸት ህብረተሰቡ በቀላሉ እንዲረዳው ማድረግ፣ የማህበራዊ ህጸጾችን መዳሰስ እና ያንን ህብረተሰቡ አጠገቡ ኖረው ያላያቸውን የሚያይበትን መንገድ የሚገልጽ ነው። የአንቶን ቼኮቭን ድርሰቶች አይታቸው እንደሆነ አንተ የእሱ ተከታይ ነህ፣ እሱን ወደ እሱ ተስበሃል፣ እሱን እንድትመልስልኝ ነው ሁለቱን።
ሌላ አንድ ሴት ይጠይቅ እያልኩ ነበር። እኔም መጽሐፍን ጀምሬዋለሁ፣ አልጨረስኩትም። ግን ያለኝ ጥያቄ ግን ቅድም ስታብራራ ስለ ከአሜን ባሻገር ግለሰቦች ስለሚኖራቸው አስተዋጽኦ እና ስለ system ስታወራ ነበር። በእኔ አመለካከት ግለሰቦች ወይም እያንዳንዳችን ማህበረሰባችንን እንፈጥራለን። ማህበረሰባችን ውስጥ ለሚመጣው ለውጥ ትልቅ አስተዋጽኦ እናደርጋለን ብዬ አምናለሁ። እና ቅድም ስትናገር አንድ ራሱን የሚጥል ሰው ለምሳሌ ከአንዳንድ ተነስተን እንደዚህ አታርግ እንደዚህ አታርግ ብንለው ለውጥ አይመጣም እያልክ ነበረ። እኔ የሚታየኝ ያንተን አተያይ በዛ ውስጥ እንድትነግረኝ ነው። እኔ የሚታየኝ ከአሜን ባሻገር ውስጥ ለምሳሌ አንተ ያነሳሃቸው ሀሳቦች ያንተ የግለሰብ አስተዋጽኦ ናቸው። በማህበረሰብ ውስጥ ትልቅ ለውጥ ይፈጥራሉ ብለን የምናምንባቸው ነገሮች ናቸው። እና እንዴት ነው የምታየው የግለሰብ አስተዋጽኦ ማህበረሰብ ውስጥ የምንፈልገውን system ብለን የምንጠራውን ነገር ለመፍጠር ፋይዳው የለውም ወይ?
የፈረንሳይኛ ወንድሜ የጠቀሰ በፈረንሳይኛ የተጻፈውን text ስተረጉም በፈረንሳይኛ የጻፈው አንድ ከአጼ ምኒልክ ጋር ወደ ወላይታ የዘመተ አንድ ፈረንሳዊ ተጓዥ ነበረ። እሱ በጠቀሰው በጻፈው መጽሐፍ ውስጥ የሚገልጻቸው የተለያዩ ይሰልባሉ ብሎ ይሰልቡ የነበረ ብሎ የጠቀሳቸው የተለያዩ ብሔረሰቦችን ስም ዘርዝሯል። እና ሲጽፍ በዘመኑ አግባብ ነው፣ በዘመኑ ቋንቋ ነው የጻፈው። በዘመኑ ለምሳሌ አንድ ቦታ ላይ እሱ les Galas ያለውን እኔ በዘመኑ በምንግባባበት አማርኛ ኦሮሞዎች ብዬ ነው የተረጎምኩት። አግባብ ነው ብዬ አስባለሁ። በዘመኑ les Abyssins አበሾች ብሎ የሚጠቅሳቸው እሱ መጽሐፉን እኔ እንዳነበብኩት አማሮችን በመጽሐፉ አግባብ በኩል ማለት ነው። ዛሬ አበሻ ብዬ በተረጉመው አበሻ ሁሉም ሰው ማለት የኢትዮጵያዊ ሁሉ የወል መጠሪያ ሆኗል አበሻ። እና ዛሬ ባለው አማርኛ ውዥንብር ከመፍጠር በስተቀር የምፈጥረው ነገር የለም። በጊዜው ሰውየው የተረዳበትን መንገድ ነው ለማሳየት የፈለኩት። ስለዚህ እኔ እንደዛ አድርጌ ነው የተረጎምኩት፣ በ context ኡ ወይም በአግባቡ ልተረጉመው ሞክሬያለሁ ማለት ነው። አበሻ ብሎ ከዛ በኋላ ሌሎችን ብሔረሰቦች ይዘረዝራል፣ ለመለየት ይሞክራል። እኔ ያንን አማራ ብዬ ተርጉሜያለሁ። ትክክል ነው ብዬ አስባለሁ። ዋናው ካነሳው ላይቀር አንዳንድ ሰዎች አሁን በጊዜው ልክ እኔ distort አድርጌ ያልተደረገ ነገር እንደፈጠርኩ አድርገው የሚያስቡ ሰዎች አሉ። ልክ እኔ ግን አማራ ልክ እንደ ሌሎች ብሔረሰቦች ሁሉ ይሰልብ እንደነበረ ለመግለጽ የግድ የፈረንሳዊውን ሰውዬ መጥቀስ የለብኝም። የፈረንሳዊውን ምስክርነት የጠቀስኩት አጼ ምኒልክ የመስለብን ባህል ለማስቀረት አዋጅ አውጇል የሚለው ምስክርነት ከአንድ የውጭ ሀገር የታሪክ ባለ ማን ነው ተጓዥ ለማምጣት ፈልጌ ነው ምስክርነቱ። ግን የክርስቲያን ሰራዊት ወይም ደግሞ በዛሬው አጠራር አማራውም እንደሚሰልብ የሚያስረዱ የዜና መዋዕል ምዕራፎች ብዙ አሉ። እነሱን ካስፈለገ መስጠት መጥቀስ ይቻላል። ቁም ነገሩ ምንድነው? ኢትዮጵያ ውስጥ አብዛኞቹ ዋና ዋና የሚባሉት ብሔረሰቦች በጦር ሜዳ ላይ ይሰልቡ ነበረ። ያንን የሰለባ ባህል ግን አጼ ምኒልክ ሊያስቀሩት ሞክረዋል የሚለውን ማወቅ ይህን ይመስለኛል። ሌላው ስለ የቼኮቭ ጉዳይ ነው። አዎ ቼኮቭን በጣም ምናልባት ከምወዳቸው አጫጭር ልቦለድ ጸሐፊዎች ውስጥ ግንባር ቀደሙ ነው ብዬ አስባለሁ። እንደ ቼኮቭ ግን አልጽፍም፣ አልችልበትም ማለት ነው። የግለሰብ አስተያየት ማህበረሰብ ላይ ማህበረሰብ መለወጥ ይችላል። አዎ ሲሳካ እና ሲዋጣ መለወጥ ይችላል ብዬ አስባለሁ። የግለሰብ አስተሳሰብ በራሱ ቀላል አይደለም። ምናልባትም ከተደጋገመው በተቋማት ከሚመጣ ወይም በአዋጅ ከሚመጣው ሀሳብ በላይ ግለሰቦች ወይም ባለቅኔዎች ወይም ደራሲዎች ወይም ሙዚቀኞች የሚያመጡት የሚያቀርቡት ሀሳብ በማህበረሰብ ውስጥ ገብቶ አንድ ነገር አንድ የሚያነቃቃ ነገር ሊፈጥር ይችላል ብዬ አስባለሁ። እና የሚናቅ ነገር አለ። ሰናይት ጥያቄሽን ከመለሱ ይህን ይመስላል እንግዲህ የዛሬው ጭውውት። አሁን ወደ ግብዣው ወደ ራቱ ሄዳለሁ።
ራት ተዘጋጅቷል። ወደ ራት የሚወስደን ይመስለኛል። ንትርኩን አለመግባባቱን ምናልባትም መወዛገቡን ጨምሮ አንድ የሚያነጋግር መጽሐፍ መውጣቱ ለእኔ እንደ ትልቅ ነገር፣ በተለይ ደግሞ በቀላሉ ልንስማማባቸው በማንችል ምናልባትም የተለየ ግጭት በሚፈጥሩ ሀሳቦች ላይ የሚያነጋግር መጽሐፍ መጻፉ በራሱ አንድ ትልቅ ነገር ይመስለኛል። በእውቀቱ በጣም እናመሰግናለን። ስለ ጻፍክ፣ ስላስነበብከን፣ እናንተንም ስለመጣችሁ ስለተገኛችሁ አመሰግናለሁ።
በጣም እናመሰግናለን። እንግዲህ ጨርሰናል። በየቤቱ ይቀጥላል። መጽሐፎቹ እዛ ጋር ይገኛሉ።
መግዛት ይቻላል፣ ማስፈረም ይቻላል። እዚህ ጋር ቆንጆ እስክሪብቶ ሰጥቼዋለሁ፣ ማስፈረም ይቻላል። እና ፕሮግራማችንን ግን ጨርሰናል።